መላእክትን ያሰማልን። እግዚአብሔር በቤቱ ጠብቆ ያኑረን፣ ለንስሐ ሞት ያብቃን። ከዚህ በመቀጠል መዝሙር ከመዘምራን ይሆናል። ከመዝሙር በፊት ግን ማሳሰቢያ፣ የቤተክርስቲያን ማሳሰቢያ ስላለ ማሳሰቢያውን እናገራለሁ። እንግዲህ እግዚአብሔር ቢፈቅድ፣ እንደ እግዚአብሔር ፈቃድ የዛሬ ሳምንት የምን ጾም ይገባል? የነነዌ ጾም ይጾማል፣ ጾመን ይገባል። እንግዲህ የነነዌ ጾም 3 ቀን ናት። 3 ቀን ግን በረከት የምታሰጥ፣ ኃጢአትን የምታስተሰርይ ጾም ናትና ሁላችንም ልንዘጋጅ ያስፈልጋል። እንግዲህ በነነዌ ጾም መካከል ውስጥ የእመቤታችን የቅድስት ድንግል ማርያም ኪዳነ ምሕረት ደግሞ በዓል አለ። የካቲት 16። እንግዲህ ጾም የሚገባው የካቲት 15 ነው። በ16 ደግሞ እንደ እግዚአብሔር ፈቃድ፣ በአባታችን ፈቃድ ቅዳሴ አለ። ስለዚህ ሁላችንም ይህንን ትኩረት ወስደን ተዘጋጅተን እንድንመጣ፣ ፈቃድ የምንወስድ ደግሞ ፈቃድ ወስደን ከበረከቱ እንድንካፈል የካቲት 16 ማክሰኞ ነው የሚውለው። ያው ጾም ነው እንግዲህ ከ11 ጀምሮ ቅዳሴ አለ። ሁላችን ጠዋት ቅዳሴ ጸሎት አለ፣ ኪዳን አለ፣ አባታችን ኪዳን አለ ጠዋት። እንደዚሁም ደግሞ ከ11 ጀምሮ ደግሞ ሰዓተ ቅዳሴ ስላለ ሁላችንም ከበረከቱ እንድንሳተፍ ቤተ ክርስቲያናችን ጥሪዋን ታሳስባለች። ሁላችሁም ልብ በሉ፣ ያልሰሙትም እንድታሰሟቸው በእግዚአብሔር ስም አሳስባለን። ከዚህ በመቀጠል የሰንበት ትምህርት ቤታችን መዘምራን መዝሙር ባለበት ሆኖ ይዘምሩልናል። ቀጥታ ወደ እነሱ እንሄዳለን። ተዘጋጁ። ባላችሁበት ነው ትመጣላችሁ። እዛ ባላችሁበት ቆማችሁ ትዘምራላችሁ። ሁላችሁም ቁሙ ነው፣ ቁጭ ብላችሁ የምንዘምረው። እሺ፣ ለመዘመር በአብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በሊቀ ሰማዕቱ በቅዱስ ጊዮርጊስ ተራዳኢነት አምነን እንዘምር።
አሜን። ዘማሪዎቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማችሁ፣ ዝማሬ መላእክትን ያሰማችሁ፣ እግዚአብሔር በቤቱ ጠብቆ ያኖራችሁ። እንግዲህ አባ ዓለም ሥላሴ ወራቸው ነው። እግዚአብሔር አምላክ እንኳን በሰላም በጤና አደረሳችሁ። እንግዲህ ከዚህ በመቀጠል የሚኖረው መርሃ ግብር የዕለቱ ትምህርት ይሆናል። የዕለቱ ትምህርት የሚሰጡን ክቡር አባታችን መልአከ ምሕረት ናቸው። ለእሳቸው እግዚአብሔር አምላክ የሚናገርበትን አንደበት ቃሉን እግዚአብሔር ያቀብላቸው ዘንድ፣ ለእኛ ደግሞ የሚነገረውን ቃለ እግዚአብሔር በልቦናችን ሰምተን ፍሬ እንድናፈራ እግዚአብሔር ሁላችንን ይርዳን። ቀጥታ ወደ ትምህርቱ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን የቅዱስ ያሬድን ጣዕመ ዜማ ያሰማንን ሁሉ እግዚአብሔር አምላካችን ጸጋውን በረከቱን ያብዛላችሁ። የቅዱስ ያሬድን በረከት ያሳድርብን እግዚአብሔር አምላካችን። እንግዲህ ለእኔ የመስማት የጆሮዬ ጉዳይ ዘንጋድጎ ሊሆን ይችላል፣ ወይም ትክክል ሊሆን ይችላል። ብዙ ጊዜ ሲዘመር ስሰማ ከሌሎችም አካባቢ ስለምሰማ ነው። አንዲት ፊደል ወይም ረ ከሆነች ወይ ር ከሆነች ወይ ተሳቢ የሚሆነውን ነገር ስታጎድል በሊቃውንቱ አስተሳሰብ ላይ ነገሩ false ይሆናል ማለት ነው። ስለዚህ ብዙ ጊዜ ከምሰማው አሁን እዚህም የተደገመ ስለመሰለኝ መንክር የሚለውን አንዳንድ ጊዜ መንክረ ግርማ ብለው የሚዘምሩ አሉ። መንክረ ግርማ ሳይሆን መንክር ግርማ አይደለም፣ ጸለላ ነው። እና ይሄ YouTube ብዙ ጊዜ አሳስቶ አንዱ ከጻፈው ከዛ በኋላ ተቀብሎ ሁሉም እንደዛ ነው የሚያስተጋባው። እና ምናልባት ከመስማት ጆሮዬ ግርም ሊሆን ተብሎ ሊሆን ይችላል። ግን መንክረ ግርማ የሚለው ብዙ ጊዜ የተለመደ ስለሆነ ነው። መንክረ ግርማ ሳይሆን መንክር ግርማ ነው። እና ዝማሬውን እግዚአብሔር አምላካችን የቅዱስ ያሬድን ጣዕመ ዝማሬ የተቀበለ እግዚአብሔር አምላካችን ዝማሬያችንን ምስጋናችንን ይቀበልልን። ዛሬ እንደ ቅድስት ቤተክርስቲያናችን ስርዓት ተባሃሉ ጻድቃን የሚለውን መዝሙር ነው ቅዱስ ያሬድ የዘመረው እና በዛ ላይ አውስቷቸዋል። በሌት ላይ ዝማሬውን በዚህ ዓለም በስጋ በመጣበት ሰዓት ይልቁንም በመዋዕለ ሥጋዌው በዘመነ አስተርእዮ መታየት መገለጥ ማለት ነው። እንግዲህ አሁን ያለንበት ዘመን ዘመነ ኤጲፋንያ በዓለ ኤጲፋንያ አካባቢ ነው እና ኤጲፋንያ ማለት በግሪክኛ ቃል ኤጲፋንያ ማለት መታየት፣ መገለጥ፣ ዘመነ አስተርእዮ ማለት ነው። እና በስጋ ወራቱ ስጋ ለብሶ የታየበት በበረት እንደዛ ከዛ በኋላ ደግሞ እንደገና ደግሞ መልሶ ደግሞ የተመላለሰበትን በናዝሬት የተመላለሰበትን ያደገበትን ስብሐተ እግዚአብሔር እንደገና ደግሞ መልሰን የጥምቀቱን ስናመጣው ደግሞ ከዛ በኋላ ጥምቀቱን ስናየው ከጥምቀቱ በኋላ ደግሞ እንደገና ደግሞ በሰርጉ ቤት ተገኝቶ ታምራት ያደረጋቸው ሁሉ የመታየት ምልክቶች የመገለጥ ምልክቶች ስለሆኑ ሊቃውንት ያንን አመስጥረው የታየው ኢየሱስ ክርስቶስ መሆኑን ተናግረዋል። እና ዛሬ በመዝሙሩ ሌሊት ባደረው መዝሙር ላይ ብዙዎች ሰዎች ለማየት ፈልገው የነበረው ሁሉ ብዙዎች ሰዎች ለማየት ፈልገው ከነበሩት ነገር ብዙዎቹን ገልጾ ገልጾ ተናግሮ በዜማው ላይ እዚህ ላይ እንደተናገረው ሙሴን አንስቷል። ከብሉይ ኪዳን ያሉትን ሙሴን አንስቷል። ሙሴ በጣም የእግዚአብሔር ባለሟል፣ የእግዚአብሔር ሰው፣ ለእግዚአብሔር ቅሩበ እግዚአብሔር የነበረ ሰው፣ የተጠራ፣ በቁጥቋጦ ውስጥ እሳተ ነበልባል ነበልባሉ አመልማሉ አመልማሉ እሳቱን ሲያቃጥለው ነበልባሉ እሳቱን ሲያጠፋው ያንን እዛ ላይ አይቶ በሲና ቁጥቋጦ አካባቢ ላይ የአንቲ ውእቱ ዕፅ ብሎ ቅዱስ ኤፍሬም ዘርአ ሙሴ በነደ እሳት ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ያያት ዕፀ ጳጦስ ሙሴ አንቺ ነሽ።
እና ብሎ ቅዱስ ኤፍሬም እንዳመሰግናት ሁሉ ያንን ሁሉ ሚስጥር ካየ በኋላ ግን ነበልባሉ አመልማሉን አመልማሉ ነበልባሉን ሲያጠፋው የሚስጥረ ተዋሕዶ ሚስጥር አይቶ ነበር። እና ከዛ ግን ባለሟልነት ብዙ ነገር ያደርጋልና ብዙ ነገር ያስመኛልና አምላኩን ጠይቆ ነበረ። እና ፊትህን ማየት እፈልጋለሁ ብሎ ጠይቆ ነበረ። እና ፊትህን ማየት እፈልጋለሁ ብሎ በጠየቀው ጊዜ ይህንን ፊት አንድ ሰው ለአንዲት ደቂቃ ለአንዲት ሰከንድ አይቶ በፊቴ መቆም አይቻልም። አሁን አታየኝም፣ በኋላ ግን ታየኛለህ ብሎ ፊቴን እንጂ ጀርባዬን ማየት አትችልም እና በፍጹም አይቻልም ብሎ አለው። እንግዲያውማ ለምንድን ነው ባለሟልህ የተባልኩት ብሎ ባለሟልነት ያስደፍራልና ጠይቆ ነበረ። እና በጠየቀ ጊዜ ኋላ መስዋዕት ሆኜ በደብረ ታቦር በምቀርብበት ጊዜ ያኔ ነው የምታየኝ በሚል መንገድ ተናግሮታል። እንግዲህ እስራኤል በሲናይ በረሃ በሚጓዙበት ሰዓት ሁሉ እሱ ከደመና እያወረደ ህብስተ እምሰማይ ወሀቦሙ ይላል። ከሰማይ ህብስትን እያወረደ መናን እየወረደ ይመግባቸው ነበረ። ጠልን ከአለት ድንጋይ ላይ እያፈለቀ ያጠጣቸው ነበር። ይሄም የነበረው በሙሴ አማካኝነት ነበር። እና እነዛ እስራኤል ዘሥጋን በደመና ከላይ እንደ ድርጭት የሆነ ነገር እንደ ድንብላል የሆነ ነገር ወርእየቱ ከመ ተቅዳ ይለዋል። እና እንደ ድንብላል የሆነ እየወረደላቸው ይዘንብላቸው ነበር። እና ይህንን እስከ ዓርብ ምሽት አካባቢ ላይ ይወርድላቸዋል። ዓርብ ይሰበስቡና ይጨርሳሉ መናቸውን። ቀዳሚት ስለማይዘንብላቸው የቀዳሚትን ዓርብ ደምረው ያገባሉ። ዕለተ ሰንበት በጣም የተከበረ ስለነበረ በእስራኤል ሕግ አክብር ሰንበቶ ለአምላክከ የምትል ሕግ ተሰርታ ስለነበረ በሙሴ ሕግ ላይ ሰንበትን ማንኛውም ሰው ስራ አይሰራባትም። እና እስራኤልም ዛሬም ቢሆን በሀገራቸው ላይ 3 ኪሎ ሜትር ያህል አካባቢ መንገድ 3 miles አካባቢ ርቀው አይሄዱም። በጣም ርቀው አይሄዱም። በሰንበት ክቡር ነው። አንድ ጊዜ ሰው ዓርብ ምሽት አካባቢ ላይ ምሽቱ አካባቢ ላይ ሲደርስ ሻዕባት የሚሉት ነገር አላቸው። ሰንበት ገባ ማለት ነው። ቀዳሚት ከገባች ሰው የዘረጋውን አያጥፍም፣ ያጠፈውን አይዘረጋም፣ ወደ ምንም ነገር የማያደርግም። እና ያ ክቡር ስለነበረ መናውን ዓርብ ዕለት ያገባሉ። ምናልባት ሰስቶ ስጋዊ ፍላጎት ኖሮበት ነገ ምን በላለሁኝ እግዚአብሔርን የሚፈታተን ሰው ካለ ነገ ምን በላለሁ፣ ዛሬ ይህንን በልቼ አድሬ ጾሜን ነገ ላድር ነው ወይ፣ ቅዳሜ አይዘንብም ብሎ ተነስቶ ወጥቼ መና ለቅማለሁ ብሎ ቢል ቢያገኘውም የሚበላ አይሆንም። የሸተተ እየተበላሸ የሻገተ ነበር የሚሆነው። እና እንዲህም አድርገው በመተላለፋቸው እነ ሰለጰዓድ ተቀስፈዋል፣ ተመትተዋል። እግዚአብሔርን ትእዛዝ በመተላለፋቸው ማለት ነው። እና እንዲህ አድርጎ እስራኤልን መሪያቸው ሆኖ እስራኤልን ዘሥጋን መሪያቸው ሆኖ አሻግሯቸዋል ሕዝበ እስራኤልን ሙሴ። ሙሴ በመሰረቱ ስናየው ከተጠራ ቅድም በሐዋርያት ሥራ ምዕራፍ 7 ላይ ያነበብነዋል። ሙሴ በተወለደ ጊዜ እንዴት እንዳደገ በፈርዖን ቤት እንዳደገ በሰባተኛው ምዕራፍ ላይ ቤታችን ልናነበው እንችላለን። እንዴት እንዳደገ ለወገኖቹ እንዴት እንደተቆረቆረና ነፍስ ገድሎ በወንጀል ምክንያት ከዛ እንደወጣ ከዛ በኋላ 40 ዘመን ሲሞላው በሲናይ ላይ በደመና ተከቦ ያንን ልምት የምትባለዋን እንዳየና እንደተናገረ ብዙ ቃላቶችን 600 ቃላት ሁሉ እግዚአብሔር አናግሮታል ሙሴን። ወነበቦ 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 እያለ ብዙ ጊዜ አናግሮታል። ስርዓተ ኦሪት በነበረችበት ሰዓት የቤተ መቅደሱን የምኑን ስራ ሁሉ ነገር በአጠቃላይ ነግሮታል። ይህ ሁሉ ወዳጅነት ነው። እና እስራኤልን እንዴት እንደሚያወጣቸው የሚነገር በእስራኤል በአይሁድ ቋንቋ አንድ ነገር አለ። አንዲት የሚጠብቃቸው በጎች አንዲቱ በግ ከመጠን በላይ ከብዙዎቹ መካከል ላይ ተነስታ ጠፍታ ስትሄድ ወደ ፍጹም ገደል አካባቢ ላይ ከደረሰች በኋላ ከብዙ ድካም በኋላ ፈልጎ ያመጣታል።
እዛ ከሄደ በኋላ በሲናይ በረሃ ላይ ስለነበረ የተጓዘው እዛ ድረስ ሲሄድ ያለከለከ ውሃ ጥም ይዞት ነበር እና ሄዶ ከገደል ውስጥ ገብቶ ያቺን በግ አውጥቶ ተሸክሞ አመጣት። ከሕዝቡ ጋር ደባለቃት፣ ከበጎቹ ጋር ደባለቃቸው። በዚህም ምክንያት የራሱ የእግዚአብሔር ምርጫ አለው። ሰዎቹም ራሳቸው ሙሴ በዚህ በነደደው በረሃ ውስጥ አሳልፈ መከራችንን ምናልባት ወደፊት አንተ ነህ ወደዛ የምታደርሰን፣ ይችን የባዘነች በግ ፈልገህ እንዳመጣሃት። እሱም እዛ ከሄደ በኋላ ምንድን ነው ያለው? እንዲሁ ደክሜ ደክሜ አልቀረሁኝም በዚህ በበረሃ ላይ ብሎ ውሃን የፈለቀ ውሃ አግኝቶ እሱንም ጠጥቶ እኔም እንድረካ አደረግሽኝ በሚል መንገድ ያችን ነፍስ አምጥቶ ከእህሎቹ ጋር ደባለቃት። በዚህ ምክንያት ከዚህ ከነደደው በረሃ ላይ አውጥተህ ወደ ተስፋይቱ ቦታ የምትመራን አንተ ነህ በሚል መንገድ ብዙዎቹ አጭተውታል ይላል። ነገር ግን የእግዚአብሔር ምርጫ አለበት እና እግዚአብሔር ጠርቶ ለሙሴን ሕግ ስናነበው የሙሴን ስርዓት እንዴት እንደተጠራ ስናውቀው እግዚአብሔር የሚፈልጋቸውን ሰዎች ሄዶ ያናግራል። ሂድ እንዲህ በል በፈርዖን ፊት ተናገር እያለ ብዙ ጊዜ ብዙ ሲናገረው ምንድን ነው ያለው? እኔ አንደበተ ኮልታፋ ሰው ነኝና ቋንቋ መናገር እንኳን አስተካክዬ መናገር እማልችል ሰው ነኝና በፈርዖን ፊት አስፈሪው ግርማ በሆነ ፊት መቆም አልችልም ብሎ ነበር። አሮን ይኩንከ አፈ፣ ወንድምህ አሮን ተርጓሚ ይሁንልህ ብሎ ይሄንን ምልክት አሳይሃለሁ፣ በፈርዖን ፊት ቁም ብሎ እንዴት አድርጎ እንዳሳየ፣ እጁን ብብት ውስጥ ሲከትት ለምጽ ሲሆን፣ በትሩን ሲጥል እባብ ሲሆን፣ እንደገና የኔም ጠንቋዮች ያደርጋሉ እነ ኢያኔስ እነ ኢያንበሬስ ብሎ ደግሞ በፈርዖን ፊት ያኔ ሲያሳይ የኔ ሰዎች ይሄን ያደርጉ የለም ብሎ ያን እንደገና ጠንቋዮቹ ደግሞ የሙሴን በትር ደግሞ እንደገና እንደሱ እባብ እናደርጋለን ብለው ሲሉ የሙሴ በትር የኢያኔስ የአንበሬስን በትራቸው እባብ የሆነው ሁሉ እየነደፈ ጥሏቸው አሳፍሯል። ይህም ሁሉ አድርጎ ከዛ በኋላ ሕዝቤን ልቀቅ ነው። እዛን ሕዝቤን ልቀቅ መስዋዕት ያደርጉልኝ ዘንድ ይህንን ሕዝብ 430 ዘመን አካባቢ ተገዝተዋል እና ልቀቅ ሕዝቤን ብሎ ይልሃል ብለህ ንገረው ብሎ ሲለው እምቢ አለ። ብዙ ጊዜ አናግሮታል፣ ፈርዖንን አናግሮታል። 10 መቅሰፍቶች እስከሚመጡበት ጊዜ ድረስ በሰማይ ላይ በምድር ላይ ውሃው ጠቅላላ በደም እስከሚበከል ድረስ በግብፃውያን ውሃው ሲበከል በእስራኤላውያን ደህና ነበር። ቅማል ይምጣ ሲል ሲመጣ፣ ተቆናጣጭ ዝንብ ይምጣ ሲል ተቆናጣጭ ዝንብ ሲመጣ፣ በብዙ ምልክቶች ሁሉ አሳይቶ ያን ሁሉ አድርጎ አለቅም ብሎ ሲል በመጨረሻው ላይ ጽናቱን ካየ በኋላ ሞተ በኩር በግብፃውያን ጠቅላላ ሞተ በኩር እንዲመጣባቸው አደረገ ይላል። ከፈርዖን ቤት ጀምሮ የተወለዱት ልጆች ሁሉ ይሞቱ ጀመር። በዚህ ጊዜ አስጨናቂ ነገር በመሆንበት ሰዓት ለቀቃቸው ይላል። ለቋቸው የሲናይ በረሃን በሙሉ እንዳለ ሲወጡ ኤርትራ ባህር ላይ ከደረሱ በኋላ እንዴት እንደነበረ ጉዟቸው የነበረውን ኦሪት ዘጸአት ላይ ስናነበው እናገኘዋለን። እና ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ብለው ነው ባህረ ኤርትራን የከፈሉትና ያሉት። ባህሩ በፊት ለፊታቸው ስለነበረ የሚያልፉት ማቋረጫ አልነበራቸውም። እና ሙሴም ምን ይዘሃል በእጅ? በትር ይዣለሁኝ አለ። ባህሩን ምታው አለው። ባህሩን በሚመታው ጊዜ እንደ ግድግዳ ማይሰ በዚህም በግራም ማይሰ ሎሙ አረፍት በይም ወአረፍት በጽድም በግራና በግድግዳና በቀኝና በግራ እንደ ግድግዳ ቆሞላቸው እስራኤላውያን በደረቀ ምድር ካለፉ በኋላ ባርነቱ የናፈቀው ባርነት ጉልበታቸውን የናፈቀው ፈርዖን እከተላለሁ ብሎ ሲመጣ ከተሻገሩ በኋላ እስራኤላውያን አሁንም መልሰ ባህሩ ምታ ሲለው ባህሩ ግጥም ሲል ፈርዖንና ሰራዊቱ ሰጥመዋል። ምስጉን ነው እግዚአብሔር የተመሰገነ ብለው አመስግነው ማርያም እህተ ሙሴ ከበሮ እየመታች ባህረ ኤርትራን ተሻግረው ወጥተዋል። እና ይህም ሁሉ ከእግዚአብሔር ጋር ብዙ ቃላትን የተነጋገረ፣ እግዚአብሔር ብዙ ድንቅ ስራን የሰራለት ታላቅ ነቢይ ብእሴ እግዚአብሔር ተብሎ መረጥኩት ብሎ ያመሰገነው እግዚአብሔር ሙሴ በሰዎች አመራር ምክንያትና በተመሪዎች ደካማነት ጉዳይ እስራኤል ከመራ በኋላ ሙሴ የተስፋይቱን ሀገር አላየም ቀርቷል። ይህም የሚመራው ሕዝብ እሱ መሪ ሲሆን የሚመራው ሕዝብ ግን ለእግዚአብሔር የሚመች ባለመሆናቸው በእግዚአብሔር ላይ ያንጎራጉሩ ስለነበረ ብዙ ጊዜ በዛ በበረሃ ላይ ሳይሰሩ፣ ሳያጭዱ፣ ሳይቆፍሩ፣ ምንም ነገር ሳያደርጉ ከሰማይ መና እየወረደላቸው ይመገቡ ነበረ። መናውን ከተመገቡ በኋላ እንዳይጠማቸው በዛ በበረሃ ላይ ባሉበት ሰዓት ሁሉ ከአለት ላይ ውሃ እያፈለቀ ውሃ ያጠጣቸው ነበረ። ይህንንም እየጠጡ እየበሉ እስራኤላውያን ከነጻነቱ ይልቅ ባርነቱን ወደዱ እና ብፁዕ ዘይበልዕ እምፍርፋረ ማዕዱ ለፈርዖን ወብፁዕ ዘይሰቲ እማየ አዕጋቲሃ ለግብፅ። ምን ነው በግብፅ የፈርዖንን ዱባ ብንበላ ይሻለን ነበር፣ እዛ በግብፅ የሚገኘውን ውሃ እየጠጣን ብንኖር ይሻለናል፣ እዚህ በረሃ ላይ ለምን አመጣህን እያሉ ብዙ ጊዜ መሪያቸውን ሙሴን አስቸግረዋል። እነዛ እስራኤል ዘሥጋ የተባሉ በጣም አስቸግረዋል አስቸግረዋል እና በጣም አስቸግረው ከዛ መና ይወርድላቸዋል፣ ውሃ ያጠጣቸዋል። ከዚህ የተነሳ ኃጢአት እያሰከራቸው ስለሄዱ እስራኤል ከዛ በኋላ ምንድን ነው ያሉት? አሁን እኮ ይሄ ሙሴ መና አወረድኩላችሁ ብሎ የሚለውን ውሃ ፈለኩላችሁ የሚለን ቢሆን ኖሮ፣ ነደደ በረሃ ላይ ቢሆን ኖሮ አያደርገውም ነበረ። አሁን ይሄ ተራራው ምንጭ ስላለው ከተራራው ላይ አፈለኩ እያለ ነው የሚለን። በረሃ ላይ እኮ ቢሆን ነገር አያደርገንም ብሎ ሲያንጎራጉሩ በልባቸው ያለውን እግዚአብሔር ማእምረ ኅቡዓት ነውና ያውቃልና አውርዶሙ ቈላተ ሐራሴጎን፣ እነዚህን ሰዎች ወደ ነደደው በረሃ ላይ ውሰዳቸው አለው። በልባቸው ውስጥ በሙሴ ላይ ያንጎራጉሩ የነበረውን ያውቅ ስለነበረ ይዟቸው ወደ ቃዴስ ሲሄድ ቃዴስ ደረጃ ላይ ሲደርሱ ላይ ምን አደረጉ? እዛ እንደውም መሪባ ይላል፣ ኦሪቱ ላይ መሪባ ይላል። የጸብ የክርክር ቦታ ማለት ነው። እዛ ቦታ ላይ ሲደርስ በይነ ምንት ዘአውፃእከነ እምድረ ግብፅ፣ ከግብፅ ለምን አወጣህን? እዛ ብንሞት ይሻላል፣ እዚህ ነደደ በረሃ ላይ አምጥተህ አሉት። በዚህ ጊዜ እዛ ደጋው ስለሆነ ውርጭ ነው ብለው ነበር። እዚህ ደግሞ የነደደው በረሃ ላይ ነበር ያወጣቸው። ከዛ በኋላ ሙሴ ሁልጊዜ አለቱን በሚመታው ሰዓት አለቱን ሲመታው ንሴብሖ ብለው ደግሞ የወጡትን ቃል ምድጋም አድርጎ ደግሞ ነበር አለቱን ሲመታው ውሃው የሚመጣው። በዚህ ቀን እስራኤል ግን ድንጋይ ድንጋይ ይዘው ሊገሉት ሲሉ ለምን አወጣህን እዚህ በእሳት በበረሃ ላይ አቃጥለህ ልትገለን ነው ወይ ብለው ድንጋይ ድንጋይ ይዘው ሲሉት ሙሴ ንሴብሖ የሚለው ምስጋና ተወና አለቱን መታው ይላል። ውሃው ግን ፈለቀላቸው። ሙሴና እግዚአብሔር ግን ግንኙነታቸው ተቋረጠ። ሙሴ በዚህ ክፉ ሕዝብ መካከል ስሜን አልቀደስክምና የተስፋይቱን ሀገር አታያትም ተባለ። አታያትም በቃ አለው። ይህን ጊዜ ካለው በኋላ ነው ጉዳዩን ሁሉ መንበረ ስልጣኑን ሁሉ ከሱ ቀጥሎ እግዚአብሔር የወደደው የእግዚአብሔር ምሳሌ የሆነው ኢያሱ እንደሚተካ አድርጎ ነግሮ ጌታዬ አትገባም ብሎኛል፣ የተስፋይቱ መንገድ ማየት አልችልም፣ በቃ አንተ ነህ ብሎ ለእሱ ሁሉ ነገር ካደረገ በኋላ አንተ ከዚህ ሕዝብ መካከል ስሜን አልቀደስክኝም ብሎ አለው። ተለያዩ። ከዛ በኋላ እንደሆነ ሆነ ይላል። እግዚአብሔር ግን ሰዎችን አያስቀርምና በኋላ በፊት ተናግሮ የነበረውን ነገር ባለሟሌ ከሆንክ ፊትህን ማየት አለብኝ ብሎ ሲለው እኔን ፊት አይቶ አንዲት ሰዓት አንዲት ደቂቃ መቆየት የሚቻለው የለም። ኋላ ግን በደብረ ታቦር መስዋዕት በምሆንበት ጊዜ እታያለሁ ብሎ ካለ በኋላ ጌታ በመዋዕለ ሥጋዌው ሰው ሆኖ ሥጋ ለብሶ በዚህ ዓለም ላይ በተመላለሰበት ወራት 3 ዓመት ከ3 ወር ባስተማረበት ጊዜ በአንደኛው ጊዜ ስለ ደቀ መዛሙርቱን በማቴዎስ 17 ላይ ሰው እኔን ማን ይለኛል? ሰው እኔን ማን ብሎ ነው የሚከተለኝ ብሎ ደቀ መዛሙርቱን ጠይቋል ጌታ። ሰው እኔን ማን ብሎ ነው፣ እናንተስ ማን ብላችሁ ነው የምትከተሉኝ? እኔን ማን ነው የሚለኝ ሲላቸው አንዳንዶቹ ኤርምያስ ይሉሃል፣ አንዳንዶቹ ሙሴም ይሉሃል፣ አንዳንዶቹም ከነቢያት አንዱ ይሉሃል አሉ። ኤርምያስ ይሉሃል ብለው ያሉት ኤርምያስ ስለ ኢየሩሳሌም ያለቅስ ነበር፣ አልቃሻ ስለነበረ አልቃሻው ነቢይ ነበርና ተብሎ የሚባለውና ጌታም ብዙ ጊዜ ስለ ሕዝቡ ኃጢአት ያለቅስ ስለነበረ ያን እያዩ ኤርምያስ ነበር እና ከነቢያት አንዱ ነህ እያሉ ብለው ተናግረውታል። እነሱ እንደዚህ ይላሉ ብላችሁ አላችሁ፣ እናንተስ? ቅዱስ ጴጥሮስ ነው አንተ የሕያው እግዚአብሔር ልጅ ነህ ብሎ ከመሰከረው። የባሕርይ አባቴ ነው። ስጋዊ ደማዊ ያልገለጸልህና ብፁዕ ነህ አለውና ይህን ከነገረው በኋላ ከ8 ቀን በኋላ ከ7 ቀን ወእምድኅረ ስሱ መዋዕል ከ6 ቀን በኋላ ወደ ረጅም ተራራ አወጣቸው ይላል። የጴጥሮስን ቃል እውን ለማድረግ ወሰዳቸው። ቂሳርያ ላይ ተናግረው ነበር። ይህንን አሁን በደብረ ታቦር ላይ ለሙሴ የገባውን ቃል ይፈጽም ዘንድ ተራራ ላይ አወጣቸው ይላል። የሚስጥር ባለሟሎች የተባሉት ያዕቆብን፣ ዮሐንስን፣ ጴጥሮስ ሆነው አብረው አወጣቸው። እዛ ከወጣ በኋላ ከዛ በኋላ ግብተ በረቀ መብረቅ ይላል። መብረቅ ልክ እንደ መብረቅ እንደ እንትን ሆኖ ወዲያው አንጸባራቂ ብርሃን ወዲያው ፊቱ በራ ይላል። ድንገት ተለወጠ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ልብሱም ነጭ ሆነ። በዚህ ጊዜ እነሱ ከግርማው የተነሳ ወድቀው ነበረ እና ዓይናቸውን ከዳሰሳቸው በኋላ ተነሱ። ሲነሱ እዛ ጋር ሙሴ ነው። ከሞተ ከስንት ዘመን በኋላ ከደብረ ናባው አምጥቶ ኤልያስን ከተሰወረበት አምጥቶ አሳያቸው። እና ሙሴ ይላሉ ኤልያስ ይላሉ ብላችሁ ያላችሁት እኔ የነቢያት የነ ኤልያስ የነ ሙሴም እኔ ነኝ፣ ዋናቸው ፈጣሪያቸው እኔ ነኝ ብሎ ታያቸው ይላል። እና አሁን በዚህ ጊዜ ታየኛለህ ብሎ ያለውን ነገር እግዚአብሔር ለቃሉ ታማኝ ነው እና ሙሴን በፊት በደመና ታይቶት የነበረው አሁን ስግው በሆነበት ጊዜ ግን ታይቶታል እና ሙሴ ማየት ችሏል ብሎ ቅዱስ ያሬድ በዛሬው ሌሊት ሲያመሰግኑ ያደረው ነው። እና እንግዲህ ስጋ የለበሰው ለምንድን ነው ኢየሱስ ክርስቶስ ወደዚህ ዓለም የመጣው ብለን ስንል፣ ሰው ሆኖ ስጋ ለብሶ ወደዚህ ዓለም የመጣበት ምክንያት እኛን ከወደቅንበት ከተረገጥንበት በዲያብሎስ እግረ አጋንንት በዲያብሎስ በእግረ አጋንንት ተረግጠን በመንጸፈ ደይን ወድቀን የነበርነውን ሰዎች ከግብርናተ ዲያብሎስ ለማውጣት ለማላቀቅ ነፃ ለማውጣት ስለነበረ ስጋ የለበሰው ለዛ ነው። ቅዱስ ያሬድ ምን ይላል ሲናገር? አስተርአየ እሙህ እምኅቡእ ከሃደ በለቢሰ ስጋ ኮነነ ዘመደ ይላል። ህቡዕ ተሰውሮ የነበረው እነሆ ታየ፣ ስጋ በመልበስ ዘመድ ሆነን ይላል። ከድንግል ማርያም በነሳው ስጋ በስጋ ማርያም ለእኛ ዘመድ ሆነ ይላል እና ያ ተሰውሮ የነበረው ቃል ስግው ሆኖ በምድር ላይ በታየ ጊዜ ለእነሱ ታይቷል። እና ያንን ስጋ ከለበሰ በኋላ ከድንግል የለበሰውን ስጋ ይዞ የወደቀውን የሰውን ልጅ ለመፈለግ መጣ። እኛ ከበረት ባላነሰ ኑሮ ወድቀን የነበርነውን ሰዎች ለመፈለግ እዛ በከብቶች በረት ታየ። በዮርዳኖስ ወንዝ ለወንዝ አካባቢያችን ኃጢአታችን ተጥሎ የነበረውን ሰዎች ይፈልግ ዘንድ ወንዝ ድረስ ዮርዳኖስ ድረስ ሄዶ ፈለገ። መርገማችንን ይደመስስ ዘንድ በዲያብሎስ የተፈረመብንን ፊርማ ያስፈረመንን ፊርማ ይደመስስ ዘንድ እዛ ሄደ እና ሰው ሆኖ ስጋ ለብሶ ተአምራትን እየሰራ ቆየ ነው የሚለው ቅዱስ ያሬድ። በአምላክነቱ አላቆመም ስራ ብሎ መዝሙሩ እንደሚለው ሁሉ በ3 ዓመቱ የማስተማር ዘመኑ ዕውራንን እያበራ ሙትን እያነሳ ለተራቡት ምግብ ለተጠሙት ስቴ ጽሙዓን እየሆነ ቆየ ነው የሚለው። እና እንግዲህ ለእግዚአብሔር ባለሟልነት መመረጥና እግዚአብሔር ለማየት መመረጥ ያስፈልጋል። እንግዲህ እኛ እንዴት እናየዋለን እግዚአብሔርን ወደሚለው ከሄድን የምናየውን ወንድማችንን አፍቅረን እንድንወድ ነው። ወንድማችን ላይ ፍቅር ከሌለን፣ ወንድማችን እህቶቻችንን ማናፈቅር ከሆነ እግዚአብሔርን እንወደዋለን ብሎ ማለት እንደ ዮሐንስ አነጋገር ውሸት ነው ይላል። ስለዚህ እግዚአብሔርን መውደድ ማለት አጠገባችን ያለውን እህት ወንድማችንን በችግሩ በጠመመው ጊዜ ያንን ችግሩ ልናራቅለት፣ መከራ በፈተና በገጠመው ጊዜ ያንን ልንካፈለው፣ በጎ ነገር ልናደርግለት ከሆነ ወንድሞቻችን ካደረግን ለእግዚአብሔር ማድረግ ነው። ለማንኛችን ያደረግነው ነገር ሁሉ ከዛ በታች የሚቀር አይደለምና እኛም እግዚአብሔርን ለማየት ዛሬ ባልባሌ ቦታ ላይ የወደቁ አሉ፣ በጎዳና የወደቁ አሉ፣ ቤት ንብረታቸው የጠፋባቸው ሰዎች አሉ፣ ዘመድ አዝማድ የሌላቸው ሰዎች አሉ። እነዛን ከጎበኘን እግዚአብሔርን ማየት መፈለግ ነውና እነሱ እግዚአብሔርን ለማየት ተመኘ፣ በኋላ ግን በገባው ቃል መሰረት ታየው። እኛም ደግሞ ዛሬ ደግሞ ለእነዚህ ያላደረጋችሁት ለእኔ አለማድረጋችሁ ነው ብሎ ለሚጠይቀው ጥያቄ ዛሬ ለተራቡት ምግብ፣ ለታረዙት ልብስ፣ ለተጠሙት መጠጥ ልንሆንና ይልቁንም በስጋ ከኛ ወገን የሆኑትን ሰዎች ሁሉ ኃጥእ፣ መናፍቅ፣ ባዕድ፣ ዘመድ ሳይል በፍቅር ሰዎችን አስተካክለን እንድንሆን ያስፈልጋል። እና ሙሴ ማየት ችሏል አብን በደመና የተባለው በደመና አናግሮት የነበረውን ነገር በኋላ በደብረ ታቦር ታይቶታል። ብዙዎቹ ለማየት ፈልገው የነበሩት ይላል ጌታ በሚያስተምርበት ሰዓት ባስተማረበት ጊዜ ብዙ ነቢያት ከዚህ በፊት ሊያዩ ፈለጉ ይላል። እስመ ብዙኃን ነቢያት ወጻድቃን፣ ቅድም በቅዳሴው ላይ የተባለው እስመ ብዙኃን ነቢያት ወጻድቃን፣ ብዙዎች ነቢያት ለማየት ፈለጉ አላዩም፣ ተመኙ ነገር ግን አላዩም። የእናንተ ግን ዓይኖቻችሁ ያዩ ዓይኖቻችሁ ብፁዓን ናቸው፣ የሰሙ ጆሮቻችሁ ደግሞ የተመሰገኑ ናቸው ብሎ ሐዋርያትን ብሏል። እነ ሙሴ ለማየት ፈልገው ሳዩ በኋላ በደብረ ታቦር አዩት። ሌሎቹ ነቢያት እነ ኢያሱም ቢሆኑ ሌሎቹ እነ ኢሳያስም ቢሆኑ እነ ሕዝቅኤልም ቢሆኑ ትንቢቱን ተናገሩ እንጂ በስጋ ተገልጦ አላዩትም። እናንተ ግን ያያችሁ ንዑዳን ክቡራን ናችሁ ተብሏል። ስለዚህ እግዚአብሔር አምላካችን በሰማነው ቃል እንድንጠቀም ያድርግልን። ሰምተን ለመስራት እግዚአብሔር ያድለን። በደላችንና ኃጢአታችን ሁሉ ይደምስስልን። እግዚአብሔር አምላካችን ቀጣዩ ቅድም ወንድማችን ወልደ ዮሐንስ እንዳለው የነነዌ ጾም ነው። ኃጢአታችን እያሰብን የምንጸልይበት ነው። ሀገራችን እያሰብን የምንጸልይበት ነው። እንደው በደላችንን አይቶ እግዚአብሔር ነነዌን ከጥፋት እንደታደጋት አሁን ብዙ ሰዎች እነ ሆደ አምላኩ የሚባሉ ሰዎች ሁልጊዜ መብላት መጠጣት የሚፈልጉ ሰዎች ነነዌ በእሳት ኃጢአት ሰርታ ለተቃጠለች ኢትዮጵያውያን በችግር በረሃብ እንደው የምንቆራመደው ለምንድን ነው ይላሉ። እንዴ ነነዌ ከሰራችሁ እኮ የበለጠ ስራ እኮ ዛሬ እኮ ኢትዮጵያ ላይ ይሰራል። ምን የሚቀር ነገር አለ? ሰላም ኖሮ ነው፣ ፍቅር ኖሮ ነው እንደ ዛሬ እርስ በርስ ጠቅላላ ሰው እንደ በግ ሰውን የሚያርደው? ይሄ የኃጢአት ውጤት አይደለም እንዴ? እና ነነዌ በድላ ስለነበረ በእሳት ተቀጣች። እኛ ግን ነነዌ ሰዎች ለተቃጠሉት ለምንድን ነው የምንጾመው? የነነዌን ሰዎች ዕዳ አለብን እንዲህ ይላል። እነዛን ያዳንክ እግዚአብሔር ኃጢአታቸውን ይቅር ብለህ እግዚአብሔር አልክ፣ እኛንም በደላችን ይቅር ብለን ከእግዚአብሔር ጋር የምንነጋገርበት ስለሆነ ጾመ ነነዌ ከሆነ ጾመ ኢትዮጵያ ደግሞ አድርገን መጾምም እንችላለን። መታሰቢያው የነነዌ ነው። እኛ ደግሞ ጾመ ኢትዮጵያ አድርገን መጾም እንችላለን። እና ሰኞ ይጀመራል። እንግዲህ አንድ አነስተኛ አገልጋይ ካህናችሁ እመቤታችን የቅድስት ድንግል ኪዳነ ምሕረትን ዝክር በማድረግ የዛሬ ሳምንት ጸበል ጸዲቅ ያደርጋሉ። እመቤታችን ኪዳነ ምሕረት ቃል ኪዳን የተቀበለችበትን በማድረግ ነው። ሁላችሁም ታድማችኋል። ጸበሉ ተካፋይ እንድትሆኑ ጠርተዋችኋል። እግዚአብሔር ከሁላችን ጋር ይሁን።